Hello፣ ጤና ይስጥልኝ የቲክቶክ families፣ እንዴት ዋላችሁ? እንደምን አደራችሁ? እንደምን ሰነበታችሁ? ለመሸላችሁ ደግሞ እንደምን አመሻችሁ? ሰላም ብያለው በያላችሁበት። አዲስ ለቲክቶክ ብዙ አልቆየሁም፣ አዲስ ነኝ ማለት እችላለሁ። ከጥቂት ወራት በፊት ነው የእንትን ያልኩት፣ ቲክቶክ መጠቀም የጀመርኩት ማለት ነው። እና ሮዛ ማናት የሚል ጥያቄ ሁላችሁም ላይ ሊኖር እንደሚችል ስላሰብኩኝ ይህንን ጥያቄያችሁን ልመልስ ነው ዛሬ የመጣሁት። እና ሮዛ ማናት ከሚለው ብነሳ፣ ሮዛ ማለት ከሁለት ኢትዮጵያውያን ወላጆች የተወለደች፣ ሮዛ ማለት የክፍለ ሀገር ልጅ፣ ሮዛ ማለት ለ11 አመታት የግል ትምህርት ቤት የተማረች፣ ከዛ በኋላ ወደ መንግስት ትምህርት ቤት የገባች፣ ከዛ ሮዛ ማናት ለሚለው የሰንበት ትምህርት ቤት ተማሪ የነበረች፣ አሁንም ወደ ሀገሬ ብመለስ የምቀጥለው ነገር ማለት ነው። ሌላው ሮዛ ማናት? የህግ ምሩቅ ናት። ሮዛ ሚስት ነች፣ እህት ነች፣ ልጅ ነች። ሮዛ እናት ነች። የሶስት የሚያማምሩ ልጆች እናት ነች። እግዚአብሔር በልጆች ባርኮኛል፣ ስሙ ይመስገን። ሮዛ leader ነች። ሮዛ ከሶስት state ኦች የተውጣጡ ሰዎችን፣ ከ50 ሰዎች በላይ የሚሆኑ ሰዎችን lead ታደርጋለች። የአንድ ለትርፍ ያልተቋቋመ የሃይማኖታዊ ተቋም ውስጥ ላለፉት 18 አመታት volunteer ታደርጋለች ማለት ነው። ስለዚህ እዛ ውስጥ የመሪነት ተሳትፎ አላት ማለት ነው። ሮዛ ደግሞ አሁን ማናት? በአዲሱ version ደግሞ ከ2020 ጀምሮ፣ 2020 ሰኔ ወር ላይ ጀምሮ ደግሞ ሮዛ የቢዝነስ ባለቤት ናት። ሮዛ mentor ነች፣ የቢዝነስ አማካሪ ናት። ምን ማለት ነው ደግሞ የቢዝነስ አማካሪ፣ የቢዝነስ ባለቤት የሚል ጥያቄ ሊያጭርባችሁ ይችላል። እዚህ ሀገር ከመጣሁ ወይም አሜሪካን ሀገር ነው የምኖረው፣ ወደ 9 አመት እየሆነኝ ነው። ኤፕሪል ሲመጣ ወይም ሚያዝያ ሲመጣ 9 አመት ይሞላኛል። እና በጣም የተለያዩ ነገሮች ሞክሬያለሁ። በተለይ ቤቴ ውስጥ ቁጭ ብዬ ራሴ መስራት የምችለው፣ ገቢ መፍጠር የሚችል ነገር፣ ባለቤቴን መርዳት የምችልበትን መንገድ ላለፉት 8 እና 7 አመታት በጣም ስፈልግ ነው የነበረው። ይቅርታ፣ I was not sure፣ ምክንያቱም እንደ ፌስቡክ live ነሽ የሚል የሚያሳይ ነገር ስላልነበረው confused ሆኜ ነበር። ይቅርታ ለጥቂት ደቂቃ pause አደረኩባቸው። እና ብዙ ነገሮችን ሞክሬያለሁ። በጣም ብዙ ነገሮችን ከቢዝነስ ውስጥ እነ Shopify፣ እነ drop shipping፣ real estate ሁሉ ራሱ ለመስራት presentation ኦችን እየሄድኩ ሁሉ እየተከታተልኩ ነበር፣ እያነበብኩም ነበረ። እና በተለያዩ ጊዜያት የሞካከርኳቸው ነገሮች እኔን እንዴት ከቤተሰቤ እንደሚወስደኝ፣ ምን ያክል ጉልበት፣ ምን ያክል ጊዜ፣ ምን ያክል ገንዘብ ሊያጠፋ ወይም ሊወስድብኝ እንደሚችል calculate አደረግ ነበር እንግዲህ መጀመሪያ ላይ። እና አንዳንድ ጊዜ መጀመሪያ ላይ ገና ሳትገቡበት ነገሩን ይህን ያክል ይህን ያክል ብሎ estimate ማድረግ ከባድ የሚሆንባቸው ሲቹዌሽኖች ይኖራሉ። ግን እኔ በራሴ አረዳድ ግን እንትን እል ነበረ፣ ከልጆቼ ነጥሎ የማይወስደኝን ወይም ለቤተሰቦቼ እኔ ቅድሚያ ለምሰጣቸው ለቤተሰቦቼ ብዙ ጊዜ የማላጠፋበትን፣ ለነሱ 24 ሰዓት ወይም 7 days a week available መሆንበት መንገድ በጣም ስፈልግ ነው የነበረው ማለት ነው። እና until one day, I remember March ወር ነበረ እና March 28 ላይ በአንዲት ኢትዮጵያዊት እህቴ የሆነ ማስታወቂያ ሰርታ አገኘኋት ማለት ነው። እና ልጅቱ ልክ እንደኔ እናት ነች፣ እንደኔ ኢትዮጵያዊት ነች። እና ቤታችሁ ውስጥ ሳትወጡ መስራት የምትችሉት ነገር ልጆቻችሁን እያሳደጋችሁ ብላ ስትናገር ይሄም አለ እንዴ አልኩኝ ማለት ነው። ብዙ ነገሮችን ስፈልግ ስለነበረ ለእኔ ብዬ አዳመጥኩት፣ ለእኔ ብዬ አዳመጥኩት። ከዛ በውስጥ መስመር contact አረኳት ያችን ልጅ። ከዛ በኋላ መከተል ያለብኝን ነገር ነገረችኝ። መጀመሪያው የምታረጊው ነገር website ኤ ላይ ሂደሽ መመዝገብ ነው አለችኝ። ተመዘገብኩኝ። ነፃ information ላከችልኝ። እሱን ነፃ information ተመለከትኩኝ። ከዛ በኋላ ደግሞ more detail ማወቅ ፈልግ ስለነበረ ስለ ቢዝነሱ፣ ስለ ጋበዘች ቢዝነስ የበለጠ ማወቅ ስለፈለግኩኝ እንትን አደረኩ ማለት ነው። የ90 ደቂቃውን ከጨረስኩ በኋላ የ 30 day trial ደግሞ ነበረው ማለት ነው። ወደዛ የ 30 day trial ገባው። የ one time የ registration fee ከፍዬ ይህንን ቢዝነስ ስሰራው ምንድን ነው የማገኘው፣ company ው ምንድን ነው፣ ከኔ የሚጠበቀውስ ምንድን ነው የሚለውን ነገር በደንብ in detail አየሁኝ ማለት ነው። እና ያንን step ተከትዬ ዛሬ እኔ የምታዩኝ እንትን ላይ ደርሻለሁ ማለት ነው። Business owner ሆኜ በጣም ወድጀው፣ በእውነት በእውነት በጣም ወድጀው፣ ሁልጊዜ እለት እለት እግዚአብሔርን እያመሰገንኩት፣ እንዲህ አይነት እድል ወደ ህይወቴ ስለመጣ እያመሰገንኩት፣ ዛሬ ደግሞ እኔ ያንን እህቴ ያሳየችኝን መንገድ ተከትዬ ለሌሎቹ ደግሞ አሳያለሁ ማለት ነው። እንደ እኔ ለሚመስሉ፣ አላማ ላላቸው፣ መቀየር መለወጥ ለሚፈልጉ፣ እቤት ውስጥ ቁጭ ብለው ልጆቻቸውን እያሳደጉ ባለቤቶቻቸውን በገንዘብ ወይም በገቢ መርዳት የሚፈልጉ ወይም ደግሞ ነገ የራሳቸውን የጊዜና የገንዘብ ነጻነት ካገኙ በኋላ ለማህበረሰባቸው፣ ለሀገራቸው፣ ለሌሎች ሰዎች ለማበርከት ዝግጁ የሆኑ ሰዎችን፣ ከሰዎች ጋር አብሮ መስራት የሚያስደስታቸውን ሰዎች ለመምራት፣ እግዚአብሔርን የሚፈሩ ሰዎች በዚሁ መንገድ ለማሳየት፣ እኔ የተከተልኩትን መንገድ ለማሳየት ይኸው እየሰራሁ እገኛለሁ ማለት ነው። እና ይህንን ይመስላል ሮዛ፣ ይህንን ትመስላለች። እና እናንተም እንደኔ አይነት ፍላጎት፣ የመቀየር ፍላጎት ካላችሁ በየትኛውም ቦታ በየትኛውም ጊዜ ስልካችሁ እስካለ ድረስ፣ ኢንተርኔት እስካላችሁ ድረስ ወይም ደግሞ ላፕታፕ እጃችሁ ላይ እስካለ ድረስ በየትም ቦታ ሆናችሁ ልትሰሩት የምትችሉት ነገር ካሰባችሁ፣ እንደዚህ አይነት ነገር ከወደዳችሁ በውስጥ መስመር ልታገኙኝ ትችላላችሁ። ወይም ደግሞ እዚህ ሮዚ በሪሁን የሚለው profile ኤ ላይ link ኤን ማግኘት ትችላላችሁ ማለት ነው። እየገባችሁ መከታተል ትችላላችሁ ማለት ነው። ምንድን ነው የምሰራው? የፌስቡክ ገጽ አለኝ። ሮዛ በሪሁን ብላችሁ ካላችሁ ታገኙታላችሁ። Entrepreneur ነው የሚለው። እዛ ላይ ገብታችሁ ምን እየሰራሁ እንዳለ መከታተል ይቻላል ማለት ነው። ጥያቄዎች ካላችሁ ልክ እንደኔ step ኦችን ተከትላችሁ ስማችሁንና ኢሜይላችሁን ከመዘገባችሁ በኋላ፣ website ኤ ላይ የ90 ደቂቃውን ቪዲዮ ከተመለከታችሁ በኋላ ጥያቄ ካላችሁ ያኔ reach out ልታደርጉኝ ትችላላችሁ ማለት ነው። አንድን ነገር ሳንሞክረው አይ ይሄ ጥሩ ነው፣ አይ ይሄ መጥፎ ነው ብለን መናገር አንችልም። እንደዛ አይነት ድምዳሜ ምንም ነገር ሳንሞክር የምንናገር ከሆነ በጣም በህይወታችን ውስጥ ብዙ የሚያልፉን ነገሮች አሉ ማለት ነው። እና ብዙ ከሚያልፋቸው ሰዎች መካከል እንዳንሆን መጠንቀቅ አለብን ማለት ነው። እና አንድን ምግብ ይጣፍጣልም አይጣፍጣልም ብሎ ለመናገር መጀመሪያ መቅመስ ያስፈልጋልና ሁላችንም ይሄንን በተለይ በተለይ በውጭ ሀገራት የምትኖሩ ሰዎች፣ ለምንድነው በውጭ ሀገራት የምለው? እኔም አሜሪካ እንደሚኖር ሰው ወደን አይደለም የተሰደድነው፣ ወይም ሀገራችንን ጠልተን ወይም ቤተሰቦቻችንን ጠልተን አይደለም የተሰደድነው። ኑሮን እናሻሽላለን፣ ህይወት እንቀይራለን፣ ከኛ አልፎ ለቤተሰቦቻችን ለሌላም ሰው እንተርፋለን ብለን ነው የወጣነው። የተሻለ ትምህርት፣ የተሻለ ኑሮ፣ የተሻለ ገንዘብ ለማግኘት ሀቁ ይሄ ነው አደለ? መውጣታችን ካልቀረ ደግሞ እጃችን ላይ already ባለው ነገር፣ እጃችን ላይ ባለው ነገር፣ እኔ አሁን በስልኬ ነው ከእናንተ ጋር የ communicate እያደረግኩ ያለሁትና እጃችን ላይ ባለው ነገር በጣም affordable የሆነ business፣ startup cost ኡ በጣም affordable የሆነ፣ በአቅማችሁ መጀመር የምትችሉት፣ በራሳችሁ pace የምትሄዱበት፣ በፈለጋችሁ ሰዓት የምትሰሩት፣ ስትፈልጉ ጠዋት፣ ስትፈልጉ ማታ፣ ስትፈልጉ እኩለ ቀን ላይ የፈለጋችሁ ሰዓት ላይ መስራት የምትችሉት ነገር ከፈለጋችሁ contact አድርጉኝ። For your surprise፣ አሁን እኔ እናንተን እንደዚህ እያወራሁኝ website ኤ ላይ መጥተው ሰዎች ስማቸውንና ኢሜይላቸውን ሲመዘግቡ እኔ እናንተ ጋር እያወራሁ ነው፣ ግን ያለኝ የምጠቀምበት system website ኤ ላይ መጥተው ለሚመዘገቡ ሰዎች ሙሉ መረጃውን እየላከላቸው ነው ማለት ነው። ሙሉ መረጃውን እየላከላቸው ነው። ተኝቼም ይሰራል፣ ከልጆቼም ጋር እየተጫወትኩ ይሰራል፣ vacation ም ስወጣ ይሰራል፣ ከእናንተም ጋር እንደዚህ ሳወራ ይሰራል ማለት ነው። ስራ ላይም ስሆን ይሰራል እና በጣም የተመቻቸ፣ ብዙ ነገሩ የተመቻቸ ያለቀለት system ነው። ከኛ የሚጠበቀው ጥረት እና አቅጣጫን ተከትሎ መስራት ነው። እና እንዲህ አይነት ፍላጎት ካላችሁ website ኤን ተጠቀሙበት። ስላዳመጣችሁኝ በጣም አድርጌ አመሰግናችኋለሁ። በሌላ ጊዜ እስከምንገናኝ ድረስ ቸር ይግጠመን። መልካም ቅዳሜና እሁድ ይሆንላችሁ።